ከሰሞኑ የኃይሌ ወንድም ነኝ ብሎ ወደ social media ው ብቅ ያለው ወጣት እንደ ቀልድ ተጀምሮ social media ውን ያጨናነቀው፣ በፎቶም ሆነ በቪዲዮ ሳያስበው famous ም የሆነ social media ውን ያጨናነቀ አንድ ወጣት አለ። የወጣቱ ስም ንብረት ይባላል። ኃይሌ ተወዳጁና እንግዲህ ታላቁ አትሌታችን ሻለቃ ኃይሌ ገብረስላሴ ወንድሜ ነው ብሏል። እንግዲህ ሻለቃ ኃይሌ ገብረስላሴ ይህን ነገር እንግዲህ ሰምተው ወደ ሰይፉ ጋር መጥተው አንዳንድ ነገሮችን ለማድረግ ሞክረዋል። ለምሳሌ እንደ ዲኤንኤ ምርመራዎችን ለማድረግ ወስነው ከልጁ ላይ መወሰድ ያለባቸው ናሙናዎች ተወስደው ከኃይሌም ላይ መወሰድ ያለባቸው ናሙናዎች ተወስደው የዲኤንኤ ምርመራ እንደተደረገ እየተነገረ ይገኛል። ነገር ግን ነገሩ ስር እየሰደደ ከወንድምነትም ልጁ ነው እየተባለ ይገኛል። ዲኤንኤ ምርመራው መጥቷል። የዲኤንኤ ምርመራው ምን አይነት ውጤት ይዞ መጣ? ምን አይነት ውጤት ይዞ ቢመጣ ነው ልጁ ነው እየተባለው? እና አንድ እማኝ አለች እንግዲህ በ social media ላይ ወጥታ አንድ እማኛችን እንደሰጠችው ቃል እንግዲህ የኃይሌ ልጅ ነው ንብረት ብላም ተናግራለች። ሌላው እንግዲህ አወዛጋቢው ኃይሌ ገብረስላሴ በዚህ ምክንያት ከባለቤቱ ጋር ፍቺ ሂደት ላይ ይገኛል የሚሉ ነገሮችም አሉ። ሁሉንም አጠናክሬ በዝርዝር ይዤላችሁ መጥቻለሁ። አብራችን ከቆያችሁ ሁሉንም በዝርዝር የምታደምጡት ይሆናል። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe አድርጎ እንዲሁም ይህን ቪዲዮ like በማድረግ ጀምሩ። እንግዲህ ከዲኤንኤ ምርመራ ውጤት ስጀምርላችሁ በሰይፉ ላይ ቀርበው ዲኤንኤ ምርመራ ውጤት እንዲደረግ ተወስኖ የኢትዮጵያ ሕዝብም ይሄን ነገር በጣም እየተቀባበለው ስለነበር፣ ኃይሌም እያስጨነቁት ስለነበር፣ ስለዚህ ወደ ዲኤንኤ ይሄ ነገር እንዲቀየር በሰፊው ትኩረት ተሰጥቶ እንዲታይ ተወስኖ ዲኤንኤ ምርመራ ለማድረግ እንግዲህ የሚያስፈልጉ ናሙናዎች ተወስደው በሰይፉ አማካኝነት እንግዲህ ናሙናዎች ተወስደው ነበር። ነገር ግን የመጣው ውጤት በጣም አስገራሚ ነው። ንብረት የኃይሌ ወንድም ነው ለሚለው ነበር ናሙና የተወሰደው። ነገር ግን ንብረት በዚህ አጋጣሚ የኃይሌ ልጅ ነው የሚል ውጤት መጥቷል። ይህ ደግሞ ኃይሌን በጣም አስደንግጦታል። ይህ ነገር እንግዲህ ሾልኮ ወደ ሚዲያ በመውጣቱ የተነሳ የኃይሌ ቤተሰቦችም ይህን ነገር ሰምተው ነበር። በጣም አሳዛኝ ነገሮች ተፈጥረዋል። እንግዲህ ንብረት እንግዲህ ይህን process ለመጨረስ ወደ አዲስ አበባ ሲመጣ ከነበረበት አሰላ ከተማ እንግዲህ ኃይሌ ገብረስላሴ የሚኖርበት ነው። ለጊዜው ንብረት ቤተሰቦቹ ሻሸመኔ ገብቶ ቢኖርም ንብረት አሰላ ከተማ ላይ እየተንቀሳቀሰ በስራ ይገኛል። የአይሱዚ ሹፌር ሆኖ እንደ ማንኛውም ግለሰብ መካከለኛ ሕይወት የሚኖር ሰው ነው። ይህን process ለማድረግ ወደ አዲስ አበባ ሲሄድ እንደተናገረው ለእናቱ ሲደውልላት ኃይሌን ላገኘው በሰይፉ አማካኝነት ወደ አዲስ አበባ እየሄድኩ ነው ሲላት እናትየው ተናዳ ስልኩን ጆሮ ላይ እንደዘጋችበት እና ከዛ በኋላ እንዳላነጋገረችው ከእናቱ ጋር እንደተጣላ ተናግሯል። ነገር ግን ይህ ወጣት አሁንም ተመልሶ ወደ አገሩ አልተመለሰም። ምክንያቱም ያልተመለሰበት ምክንያት የዲኤንኤ ውጤት በጣም አወዛጋቢ ስለሆነ ነው። ይህ ነገር እንግዲህ በጣም ትኩረት ተሰጥቶት ሚዲያ ላይ በሚሊየን ሰው ስለተመለከተው በጣም ትኩረት ስላገኘ እንደቀልድ አሁን ምንም ማድረግ አልተቻለም። መረጃዎች ደግሞ ወጡ በተለያዩ ዩቲዩብ ቻናሎች። እንግዲህ አንዳንድ ዶክተሮች መረጃውን አውጥተዋል። የወጣውን መረጃ እንኳን ወንድሙ ሳይሆን ወደ ልጁ እንደተቀየረና ኃይሌ ይህ ነገር በጣም እንዳስደነገጠው በጣም ተነግሯል። የኃይሌ ቤተሰብ እንዳመሰቃቀለው የዚህ ልጅ መምጣትና ኃይሌም ወጣት ተማሪ እያለ በወጣትነቱ የወለደው ልጁ መሆኑ፣ እናትየውም ነገሩን ስደባብስ የነበረበት፣ ልጁ ላይ ስልክ አትሂድ እያለች ስትዘጋበት የነበረበት ያኮረፈችበት ምክንያት ይህ ሚስጥር እንዳይወጣ ነው። እንዲያው ልጁ ወንድሜ ነው ኃይሌ ብሎ አስቦ ሄዶ አባቱ ሲሆን የልጁም ቅስም ምን ያህል እንደሚሰበርና ልጁም በዚህ ምክንያት ተጎድቶ ያለውን ነገር ለማስተካከል ተመልሶ እዛው አዲስ አበባ እንዳለ እንዳልመጣ ነው። እንግዲህ ቤተሰቦቹ እያሰቡ ያሉት ልጃችን በቃ የኃይሌ ልጅ ከሆነ ለእህቶቹም እንግዲህ ሶስት እህቶች ሶስት ወንድሞች አሉኝ ብሏል። አብሯቸው ሲኖር እንደ ወንድምና እንደተቀበሉ ሲኖር ለነሱም እንግዲህ እህትና ወንድም የሚሆነው በእናት በኩል ነው፣ በአባት እንደማይገናኙና አሁን ላይ ትቶን ንብረት እኛን ለካ ገንዘብ ሲያገኝ እኛን ትሆን የሚል ነገር ደግሞ ሌላ በእንቅርት ላይ ጆሮ ደግፍ እንደሚባለው የእሱ ቤተሰቦችን ማረፍ አልቻሉም። እህትና ወንድሞች ይህን ዜና ከሰሙ በኋላ ወጥቶ በተለያዩ social media ዎች እንግዲህ ከዳን፣ ለብር ብሎ ተወን የሚል ነገር አለ። ይህ ነገር ንብረትን ሌላ ትኩሳት ነው። ወንድሜን ፍለጋ ብሎ ሄዶ አባቱን ማግኘቱም ለሱ ሌላ ትኩሳት ነው። የሚሰማውን ስሜት አስቡ። እናትየው ቤተሰብ ውስጥ እንግዲህ አባትየው እንግዲህ እስከዛሬ ልጄ ነው ብሎ እዚህ ድረስ ያደረሰው ወጣትነቱ ድረስ አስተምሮ መኪና ሹፌር እስከ ማድረግ ያደረሰው እንግዲህ ግለሰብ ልጄ ነው ብሎ ያሳደገው ግለሰብ አባትየውስ ምን ይሆናል? በንብረት ቤተሰቦች ውስጥ ግማሽ እህቶቹ ማሰብ የተሳናቸው እህቶቹ በተለያዩ social media ላይ እየቀረቡ ወንድማችን ለብር ከዳን ይላሉ። ቤተሰቦቹ ደግሞ በአንድ ጎን ታምሰዋል። የቤተሰብ መፍረስም ሊያጋጥመው ይችላል። ምክንያቱም እናትየው ከአባትየው ደብቃ እንግዲህ ልጁ ያልሆነን ሰው አሳድጋለች። ውጭ ሀገር ቢሆን ይሄ ነገር ቀለል ሊል ይችላል። ኢትዮጵያ ማህበረሰብ ውስጥ ይሄ ነገር ሲፈጠር አስቡት፣ የጎረቤቱ ወሬ አስቡት፣ አባትየው የሚፈጠርበትንም ስሜት አስቡት። በጣም ከባድ ነው ለእናትየው እያሳለፉ ያሉ ጊዜ። በሌላ ደግሞ angle ስንመለከቱ የሀይሌን ቤተሰብ ለሀይሌ ትልቅ ዱብዳ ነው የመጣበት። የዚህ ልጅ አባቴ ወንድሜ ልፈልግ ብሎ መምጣቱ ለሀይሌ በጣም ትልቅ ዱብዳ ነው። የሀይሌ ሚስት ይህን ነገር ስትሰማ በጣም ደንግጣለች። ነገሮች ተመሰቃቅለዋል። እስከ ፍቺም ሊያደርሳቸው የሚችል ነገር አለ። ሀይሌ ብዙ ንብረትና ሀብት እንዳለው በተለያዩ ሀገራት በኢትዮጵያ ለምሳሌ ሐዋሳ፣ አሰላ፣ ሻሸመኔ፣ ዝዋይ፣ በጣም ናዝሬት ብዙ ተጠቅሰው ሊያልቁ የማይችሉ አርባ ምንጭ፣ ብዙ ሐዋሳ የሚባሉ ትላልቅ ሀገራት ላይ ትላልቅ ሆቴሎች ባለኮከብ ሆቴሎች ያሉት ባለሀብት መሆኑ ይታወቃል። እና ሀይሌ ደግሞ የኔን የመሰሉ ወጣቶችን በልተው እንዲያድሩ የተለያዩ ስራ አሰማርቶ በአንድ ፋብሪካ ውስጥ ከ1000 ሰዎች፣ በአንድ ድርጅት ውስጥ ከ1000 ሰዎች፣ በአንድ ሆቴል ውስጥ ከ1000 ሰዎች በመቅጠር የስንቱን ሆድ እንግዲህ በልቶ እንዲያድር የሚያደርግ አንድ ግለሰብ ነው። ይሄ ነገር ግን ሚስትየው ጋር ሲጣሉ ስራውን ሊያበላሽበት ይችላል ብዙ ነገሮች እና ሀይሌ ሲጎዳ ማሰብ ያለብን እንግዲህ ቤተሰብም ብቻ ሳይሆኑ ሞላው ኢትዮጵያ ወጣቶች በሀይሌ ስር የተሰማሩ ወጣቶች እንደሚጎዱ ነው እየተነገረ ያለው። ሀይሌ እንግዲህ ለሀገራችን ሀገራችንን በአንድ እርምጃ ከፍ ለማድረግ ብዙ ጥረቶችን እየጣረ ብዙ ፋብሪካዎችን እየከፈተ የሚገኝ ሰው ነበር። በጣም ያሳዝናል። እንግዲህ አሁን የተፈጠረው እንደ ኢትዮጵያ ራሱ በጣም የሚያሳዝን ነገር የሀገራችን እንግዲህ እድገትና ፍጥነት ያለውን እንግዲህ ሊቀንስብን የሚችል ነገር ነው። ይህ በኢኮኖሚ ከፍ እያልን ነው። በሱ ምክንያት እንግዲህ ብዙ ነገሮች ሀገራችን ላይ እየተቀየሩ ይገኛሉ። በሆቴሉም እንግዲህ በመኪናዎችም በማስገጣጠምና በማስመጣት ሀገር ውስጥ በብዙ ነገሮች እንግዲህ የኢትዮጵያ ሕዝብን የሚጎዳ ነገር ነው። በ specially ደግሞ የእሱ ከቤተሰብ ከብር በላይ ከገንዘብ በላይ ነው። Specially ቤተሰቦችን ልጆቹን ሊያጣበት የሚችለው probability በጣም ከፍተኛ ነው። ይህ ነገር እንግዲህ በ social media ወጥቶ እንግዲህ ይህን መረጃ ሹክ ያለውን ዶክተርም ሀይሌ ጋር በጣም ጸብ ውስጥ እንዳሉ ነው የሚነገረው። ይህ የቤተሰብ personal ጉዳይ ነው። ወደ social media ወጥቶ ለተለያዩ ዩቲዩበሮች በገንዘብ እንግዲህ መረጃ ማቀበሉ ትክክል እንዳልሆነ ሀይሌም ሊናገር ወዷል። እንግዲህ ሀይሌ ከዚህ በኋላ ያለውን ዝምታውን መርጧል። ንብረትም ግራ በተጋባ ውስጥ ምን ነው ወንድሜን ፍለጋ ባልወጣሁ በሚል ውስጥ ቤተሰብ ባይፈርስ እኔም ደግሞ እናቴንም የእናቴንም የሀይሌንም ቤተሰብ ባላፈርስ በሰው ውስጥም አፍ ውስጥ ባንገባ ምን ነው በቀረ ወንድሜን ከምፈልግ የሚል ስሜት ውስጥ ገብቷል። እናቱ ከዚህ በፊት ማን ነው ወንድሜ? እኔ ሀይሌ ወንድሜ ነው እንዴ? ሰዎች ሀይሌ ሀይሌ ይሉኛል፣ ሀይሌ ወንድሜ ነው እንዴ ብሎ ሲጠይቃት እናትየውም ተው እረፍ እንደምትለው በቁጣና በንዴት እንደምትመልስለት ለምን በዚህ ነገር ብቻ እንደምትቆጣ ለጌታ ግራ እንደሚያጋባው ከዛ በኋላ ብዙ ሰዎች ገፋፍተውት እንግዲህ መፍትሄ ሊፈልግ መጥቷል። ግን ሊፈልግ የመጣው መፍትሄ ጥሩ ሆኖ አልተገኘም። በዚህም ነገር እንግዲህ ንብረት በጣም ቆጭቶታል። ምን ነው ባላውቅ የሚል ስሜት ተሰምቶታል። ንብረት ጋር ያለውም ስሜት እጅግ በጣም አሳዛኝ ነው። ይህ ወጣት ገና በወጣት እድሜው ገና ብዙ ነገር ሳያደርግ እዚህ ጭንቀት ውስጥ በመግባቱ በጣም ያሳዝናል። የማያልፍ ነገር የለም። ይህን ቀን ያልፋል። እስከሚያልፍ ግን አሰልቺ ነው የሚሆነው እና በህይወት ውስጥም ትልቅ ጠባሳ ጥሎ ሊያልፍ የሚችል ጉዳይ ሊሆን ይችላል። የሀይሌን ቤተሰብ እንግዲህ በጣም ያሳዝናል። የልጁ መምጣት እንግዲህ ለሀይሌ ወንድም እንደማግኘትም ነበር። በአንድ ጎን ደግሞ የሀይሌ ህይወት ተመሰቃቅሏል። ይህ ነገር እንግዲህ እንደ ቀላል social media ላይ መጥቶ በየቤቱ መነጋገሪያ ቡና መጠጫ ሆኗል። ይህን ነገር እንግዲህ ቤቱ ተሰብስቦ የሚያወራና የማይገረም ሰው የለም። በዚህ ጉዳይ እንግዲህ ዩቲዩብ ላይ በጣም እይታ እየተገኘና ሰው ሁላ እየተቀባበለውና ይህ ማለት ትኩረት ያገኘ ትልቅ ጉዳይ እንደሆነ ነው የሚያሳየው። ለ10 ቀናት እንግዲህ ይህ ነገር ከተጀመረ ጀምሮ በጣም ሰው እየተከታተለው ይገኛል። ይህ ማለት ሰው ይህን ነገር አይረሳውም፣ እስከ መጨረሻው እንትን የሚለው ጉዳይ ይሆናል። ይህ ነገር ለሀይሌ በጣም ያሳዝናል። ለንብረትም ቢሆን ለሁሉም ጥሩ ነገር ይዞ አልመጣም። አንዳንድ አጋጣሚዎች እንደዚህ ናቸው። በጣም ያሳዝናል። እንግዲህ ለንብረትም ለሀይሌ ቤተሰቦችም ለሁሉም እንግዲህ ጽናቱንና ትዕግስቱንና የተሻለ ነገር እንዲሰጣቸው እመኛለሁኝ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ። ከዛ በፊት ይህን ቪዲዮ like አድርጉ፣ እንዲሁም ቻናሉን subscribe አድርጉና የደወሏን ምልክት ብትጫኑ ደግሞ አዳዲስ ቪዲዮ ስሰራ ወደ እናንተ ፈጥኖ እንዲደርስ ይረዳኛልና በዚህ በአዲሱ ቻናሌ እንግዲህ ዘውትር ከሰዓት 12 ሰዓት ላይ በየቀኑ የምንገናኝ ይሆናል። ቤተሰብ እንግዲህ መሆናችሁን አትርሱ። በቀጣይ